ከማለዳ መስኮት ፕሮግራም ጋር ቆይታ ያደረጉት አቶ ገልቦ ገልቶም የደቡብ ክልል ትምህርት ቢሮ ምክትል ቢሮ ኃላፊና የመማር ማስተማር ዘርፍ ኃላፊ የኮቪድ-19 ቫይረስ ወረርሽኝን በተከላከለ መልኩ የመማር ማስተማር ስራን ለማስጀመር ቢሮው የተለያዩ ቅድመ ዝግጅቶችን ማድረጉን ገልጸዋል። ተማሪዎች ወደ ትምህርት ቤት ሲገቡ የጤና ሚኒስቴር ያስቀመጠውን የኮቪድ-19 መከላከያ መንገዶችን እንዲተገብሩና በክፍል ጥምርታ ከ20 እስከ 25 ተማሪዎችን በመመደብ ተማሪዎች ትምህርታቸውን እንዲከታተሉ በርካታ ስራዎች መሰራታቸውን ጠቁመዋል።
አስቀድመ መሟላት የሚገባቸውን ነገሮች የጤና ሚኒስቴር ያስቀመጠው ፕሮቶኮሎች አሉ። አንዱ ዋናው የንጽህና ማስጫ የትምህርት ቤቶቻችን ተማሪዎች ሲመጡ ያው እጃቸውን እየታጠቡ እንዲገቡ፣ ሌላው እና ዋናው የአፍና የአፍንጫ ጭንብሎችን አዘጋጅቶ ማስገባት ነው። ሌላው ደግሞ ተማሪዎች በየክፍላቸው ከ20 እስከ 25 ድረስ መቀመጥ በሚችሉ አግባብ ያሉን ክፍሎችን ካሉን ተማሪዎች ጋር አመጣጥኖ ሌላም ተጨማሪ ክፍሎችን ለማስገንባትም በርካታ ስራዎች ሲሰሩ ቆይተዋል። መቀመጫዎችም የተበላሹ ክፍሎችንም የመጠገን፣ የተበላሹና የወዳደቁ መቀመጫዎችን ሰብስቦ በህብረተሰብ ተሳትፎ የማስጠገን እጅግ በጣም መጠነ ሰፊ ስራዎች ሲከናወኑ ቆይተዋል።
ክልላዊና ብሔራዊ ፈተናዎችን የሚወስዱ የ8ኛና የ12ኛ ክፍል ተማሪዎችን በክልሉ ቅድሚያ ሰጥቶ ለማስጀመር እየተሰራ ስለመሆኑ ያስረዱት የቢሮ ምክትል ኃላፊ ከጥቅምት 23 እስከ 30 ባሉት ቀናት ውስጥ ትምህርትን ሙሉ በሙሉ ለማስጀመር ቢሮ 600 ሺህ የሚሆኑ የአፍና አፍንጫ ማስኮችን ተረክቦ ማሰራጨቱንና ከ13250 በላይ ተጨማሪ አዳዲስ ክፍሎችን በማስገንባት ቅድመ ዝግጅት ማድረጉን ገልጸዋል።
አስቀድመ መሟላት የሚገባቸውን ነገሮች የጤና ሚኒስቴር ያስቀመጠው ፕሮቶኮሎች አሉ። አንዱ ዋናው የንጽህና ማስጫ የትምህርት ቤቶቻችን ተማሪዎች ሲመጡ ያው እጃቸውን እየታጠቡ እንዲገቡ፣ ሌላው እና ዋናው የአፍና የአፍንጫ ጭንብሎችን አዘጋጅቶ ማስገባት ነው። ሌላው ደግሞ ተማሪዎች በየክፍላቸው ከ20 እስከ 25 ድረስ መቀመጥ በሚችሉ አግባብ ያሉን ክፍሎችን ካሉን ተማሪዎች ጋር አመጣጥኖ ሌላም ተጨማሪ ክፍሎችን ለማስገንባትም በርካታ ስራዎች ሲሰሩ ቆይተዋል። መቀመጫዎችም የተበላሹ ክፍሎችንም የመጠገን፣ የተበላሹና የወዳደቁ መቀመጫዎችን ሰብስቦ በህብረተሰብ ተሳትፎ የማስጠገን እጅግ በጣም መጠነ ሰፊ ስራዎች ሲከናወኑ ቆይተዋል። የተጨማሪ ክፍል ግንባታዎች ወደ 12 ወደ 13258 የሚሆን ተጨማሪ ክፍሎች ተገንብተዋል። ይሄ በቂ አይደለም። አሁን ተጨማሪ ክፍሎች ያልገነቡ አካባቢዎች በአካባቢያቸው ያሉ ከዚህ ቀደም አገልግሎት የማይሰጡ የገበሬ ማሰልጠኛ፣ በቤተ እምነት ተቋማት ያሉ ትርፍ ክፍሎች ካሉ እነሱን በማነጋገር እያስፈቀዱ ያሉበት ሂደት አለ። ስለዚህ ህዝቡ ደግሞ እየተባበረ ነው።
ከ3 እስከ 4 ፈረቃ ተማሪዎችን በመክፈል የመማር ማስተማር ስራውን ለማስጀመር የመምህራንን እጥረት ችግር ለመቅረፍ ምን ተደርጓል ተብለው ለተጠየቁት ጥያቄም የቢሮ ምክትል ኃላፊ ማብራሪያ ሰጥተዋል።
ከዚህ ቀደም በመምህርነት ሙያ አገልግለው አሁን በቢሮ አካባቢ ያሉ ካሉ እነሱን በፍቃደኝነት በአቅራቢያ የሚገኘው ትምህርት ቤቶች የተወሰነ ክፍለ ጊዜ የመምህራንን ጫና በመጋራት እንዲያስተምሩ ጥሪ አቅርበናል። ሌላው በየት አካባቢ ሳይቀጠሩ የቀሩ የመምህርነት ሙያ የሰለጠኑ ካሉ እነዚህንም የመቅጠርና ይሄ የመምህራንን ጫና እንዲጋሩ የማድረግ ነው። ሶስተኛው አማራጭ በጡረታ የተገለሉ ካሉ፣ አቅማቸው መስራት የሚችሉ ካሉም የመምህራንን ጫና እንዲጋሩ በእነዚህ አግባብ ትምህርት ቤቶችን ስንከፍት እየተጋገዝን ዜጎችን የነገ ሀገር ተረካቢዎቹ ዜጎችን አሁን ካለባቸው ጫና አንስተን ብናስተምር የተሻለ ደረጃ ላይ እናደርሳለን ብለን በዚህ አግባብ ተማሪ እንደዚህ የመምህራን እጥረትን ለመሸፈን ዝግጅት አድርገን በዚህ መንገድ ጥሪ አስተላልፈን ይሄ በየቦታ ጥሩ ምላሽ እየሰጡ ያሉ እነዚህ ያልተቀጠሩን የመቅጠር፣ በጎ ፈቃደኛ አገልግሎት መስጠት የሚፈልጉት ደግሞ ጥሪ እየተደረገላቸው በዚህ አግባብ እየሄድን ነው ያለ ነው።
አክለውም ትምህርት ቤቶችን በማጽዳት፣ ጸረ ተዋሲያንን በማስረጨትና በሌሎችም ጉዳዮች ላይ ህብረተሰቡ ብርቱ ትብብርና እገዛ እያደረገ ስለመሆኑም አስረድተዋል።
ህዝቡን ልናመሰግን በጣም እፈልጋለሁ። Even መቀመጫ ያለው መቀመጫ፣ ኩርሲ ያለው ኩርሲ እየሰጠ ነው ያለው። የጀርከን ያለው ጀርከን እየሰጠ ነው ያለው እና በዚህ መንገድ ርብርብ እያደረጉ ነው። ተጨማሪ ክፍሎች ያልገነቡ እነዚህን የቤተ እምነት አካባቢ ያሉ ትርፍ ክፍሎች ካሉ፣ የአገልግሎት የማይሰጥ የFCC አካባቢ ያሉ የገበሬ ማሰልጠኛንም እነዚህን በማነጋገር ለመማሪያና ማስተማሪያ አገልግሎት እንዲውል በዚህ መንገድ እጥረቱን ለመሸፈን ጥረት እየተደረገ ነው ያለው።